የተከበራችሁ የመርሃ ግብራችን ተከታታዮች፣ ምሳሌ ሁኑ በሚለው የውይይት መርሃ ግብር ብዙ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። ይህ የውይይት መርሃ ግብር አላለቀም። ተከታዩን ክፍል በሚቀጥለው ሳምንት ይዘን የሚቀርብ መሆናችን እየገለጽን ወደሚቀጥለው መርሃ ግብር እንሄዳለን። የሚቀጥለው መርሃ ግብራችን የምክረ አበው መርሃ ግብር ሲሆን ማህበረ ቅዱሳን በ10ኛው የሀዊረ ሕይወት መርሃ ግብር ላይ ብዙ መርሃ ግብሮችን አከናውኖ ነበረ። ከዚህ መካከል ለዛሬ የምክረ አበው መርሃ ግብር እንጋብዛችኋለን። መርሃ ግብሩን እንድትከታተሉ በልዑል እግዚአብሔር ስም እንጠይቃለን።
እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ አምላከ ቅዱሳን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን ከቸርነቱ በምትገኝ ሀብቱና ረድኤቱ ጠብቆ በዚህ በተቀደሰ ስፍራ እንዲህ ባለ አኳኋን እንድንገኝ ስለፈቀደልን ክብር ምስጋና ለእርሱ ይሁን። በዚህ የተቀመጡ አይናማ መምህራን አሉ። ከእነርሱ የቤተ ክርስቲያኒቱን ትምህርት እናገኛለን። ለእነርሱ ርቱዕ አንደበትን እንዲያድልልን እኛም የሚሰማ ልቦና አምላክ ቅዱሳን እግዚአብሔር ያድለን። ጥያቄዎቹን የሚመልሱልን ከመጀመሪያ የምታዩቸው በደብረ ብርሃን ሥላሴ ቤተክርስቲያን በስብከተ ወንጌል አገልግሎት ላይ ያሉት በኢትዮጵያ ንግድ ባንክ የስራ ባልደረባ ናቸው። ሁለተኛው አባታችን መምህር አባ ኤልያስ ታደሰ የደሴ ደብረ መድኃኒት መድኃኔዓለም ቤተክርስቲያን አስተዳዳሪ የሐዲሳት መምህር ናቸው። ሌላው ወንድማችን ዲያቆን ብርሃኑ አድማስ እዚህ ጉባኤ ተሳታፊ አብዛኛው ስለሚያውቅ አሁን ቀጥታ ወደ ጥያቄዎቹ ነው የማልፈው። የመጀመሪያው ጥያቄ አባ ኤልያስ፣ በዘመኑ ክፋት የተነሳ ክርስትናን በተግባር መፈጸም አስቸጋሪ ስለሆነ በጎ ስራ መስራትን በልቦናችን ብቻ ለመስራት እያሰብን ብንኖር ማሰባችን ብቻ ጽድቅ ሆኖ አይቆጠርም ወይ? ከቀደሙት አባቶችና እናቶች በመማር በዚህ አስቸጋሪ ዘመን በተግባር በሚገለጽ ሕይወትና ሃይማኖት መኖርስ እንዴት ይቻላል?
እሺ፣ አመሰግናለሁ። በመጀመሪያ ዘመኑ ክፉ ነው አይደለም የሚለውን ማየት ይሆናል። ዘመኑ የጽድቅ ስራ ለመስራት ክፉ አይደለም የሚል እምነት አለኝ። ክፉ ሊባል የሚችልበትም ነገር ስለሌለ ነው። ምናልባት እያንዳንዳችን ስራ መስራት በተሳነን ቁጥር ራሳችንን መውቀስ ስለማንፈልግ ጣታችንን ወደ ሌላው መቀሰር ስለሚቀናን በዘመኑና እንዲሁም በሌሎቹ እናመካኝ ይሆናል። ግን ዘመኑ እንዲያውም ድሮ ከነበረው ዘመን የተሻለ እንደሆነ አምናለሁ። ይሄንንም የሚሆነው ምንድነው? ቀድሞ አባቶቻችን የጽድቅን ስራ ሲሰሩ መከራ እየተቀበሉ፣ እንደ ሽንኩርት እየተከተፉ፣ እንደ ጎመን እየተቀረደዱ ነው። ምእመናኑም እንደዚሁ የእምነት ነጻነታቸው ያልተሰበከበት እንዲሁም ደግሞ በማህበራዊ ኑሮ እንኳን ብዙም ስልጣኔ ያልነበረበት፣ ሰዎች ቆዳ ለብሰው የሚኖሩበት ዘመን ነበረ። ያም ሆኖ ግን እግዚአብሔርን አገልግለው አልፈዋል። ዛሬ ግን ስናየው ድሮ አባቶቻችን ባዶ እግራቸውን ይሄዱ ነበረ። ዛሬ ደግሞ ከጫማ ጫማ አሻሽለን ተጫምተን እየሄድን ነው። ድሮ አባቶቻችን የሚያነቡት እንኳን መጽሐፍ የላቸውም ነበረ። የሚያነቡ ሰዎች እንኳን ቢኖሩ በጣም ብዙ ርቀት ሄደው ነው። የተጻፉ መጻሕፍቱም ደግሞ ኩራዝ አብርተው ነው። ዛሬ ግን ሜዳው ሁሉ መብራት ነው ማለት ነው። የሚጽፍም ካለ መጻፍ ይችላል። ሌት ቀን ሳይገድበው ሌሊቱ ቀን ስለሆነ የሚያነብም ካለ እንደዛው ነው ማለት ነው። ስለዚህ ይሄ መሰረታዊ የሆኑ ነገሮች የተሟሉበት ዘመን ለጽድቅ ስራ ምቹ ነው ተብሎ ይወሰዳል እንጂ የማይመች ተብሎ ሊወሰድ አይችልም። ያ ከሆነ እንግዲህ ኤሌክትሪኩንም አጥፍቶ ወደ ኩራዝ መምጣት፣ ነጭ መልበሱ ቀርቶ ቆዳ መልበስ፣ ጫማ አውልቆ በባዶ እግር መሄድ ነው። ይሄ ካልተመቸ ማለት ነው። እና በአጠቃላይ ያው እንደ ምክንያት አድርገን እናነሳዋለን እንጂ ይሄ ዘመን ጽድቅን ለመስራት በእጅጉ የተሻለ፣ በእያንዳንዱ ብንገባ የፈለግነውን ነገር አንብበን የሚጠቅመንን መውሰድ የማይጠቅመንን ደግሞ ለይተን መጣል እንችላለን። ይሄ ነው የሰውም አይምሮ ወንጠፍት መሆን መቻል አለበት። እንደ ወንፊት አንጥሮ ግርዱን እየጣለ ገለባውን እያስወገደ በእሳት እያቃጠለ ፍሬውን ደግሞ ወደ ራሱ ማምጣት መቻል አለበት። በቃ የተማረ ትውልድ ማለት የሰለጠነ ዘመን ማለት የተሻለ ዘመን ብለን ስንል ዝም ብሎ በዓለም ላይ የተነዛውን ነገር የሚይዝ ሳይሆን ከዚያ መካከል ለክርስትናዬ፣ ለመንፈሳዊ ሕይወቴ፣ ለሰብአዊነቴ፣ ለኢትዮጵያዊነቴ የቤተ ክርስቲያን ተከታይ እንደመሆኔ መጠን የትኛው ነው ለኔ የሚጠቅመኝ፣ የትኛው ነው እኔን የሚገልጸኝ፣ እኔን ወደ ጽድቅ የሚመራኝ የትኛው ነው ብሎ መውሰድ ነው። በዚህ ዓለም ላይ እንክርዳዱም ስንዴውም ይኖራል፣ ክፉም ደጉም ይኖራል። የሚጠቅመውም የማይጠቅመውም ሊጻፍ ይችላል። ስለዚህ ይሄ በመሆኑ ደግሞ ለይቶ ማምጣት ነው። ይሄ በመሆኑ ዘመኑ ምናልባት የግሎባላይዜሽኑ ዘመን ምንም እንኳን አንድ መንደር ቢያደርገው ጽድቅ ከኃጢአት፣ ኃጢአት ከጽድቅ ጋራ እኩል መስፈርት ሊኖራቸው ቢችልም እንኳን ድሮም ነበረ እና ከድሮ በተሻለ መልኩ ዘመኑ ጽድቅን ለመስራት የሚያስችል፣ ማንበብ የሚያስችል፣ ጽድቅን ለመስራት ነገሮች ሁሉ የተመቻቹ፣ ይሄ ሁሉ ህዝብ አስቦ እዚህ መጥቶ በተረጋጋ መልኩ የጽድቅን ስራ ለመስራት የቻለው፣ የጽድቅን በረከት ለማግኘት የቻለው ዘመኑ ደግፎት ነው። በእግሬ ልምጣ ቢል ከዚያ ተነስቶ እዚህ ድረስ ለመምጣት ቢያንስ ቢያንስ አንድ ቀን ይፈጅበታል ማለት ነው። ቢያንስ አንድ ቀን ይፈጅበታል። ይሄን ጉባኤ ለመከታተል ደግሞ ሁለተኛ ቀን ለመመለስ ስንት ቀን ማለት ነው? 3 ቀን ማለት። ስለዚህ በአንድ ቀን 2 ሰዓት መጣን ተመልሰን ቤታችን እንገባለን ማለት ነው። እና ከዚህ የተሻለ ዘመን ምን አለ? ከዚህ የተሻለ የለም። ልስጥ ቢል መስጠት የሚችልበት፣ ልመጽውት ቢል መመጽወት የሚችል፣ ላንብብ ቢል ማንበብ የሚችል፣ ልጻፍ ቢል መጻፍ የሚችልበት፣ የቅዱስ ጊዮርጊስን የክብር አክሊል ሊያገኝ የሚችልበት ዘመን ነው። ስለዚህ ዘመኑ ጽድቅን ለመስራት ለፈለገ ሰው ምቹ እንጂ ክፉ አይደለም የሚል አለ። ሌላው ይሄ ባይቻል ነው። እንግዲህ ዘመኑ ክፉ አይደለም። ጽድቅን ለመስራት ምንም ይገድብ አይደለም። ይህ ባይቻል ጽድቅን በማሰብ ብቻ ይቻላል። ጽድቅን በማሰብ ብቻ፣ በልብ በማሰብ ብቻ ይቻላል። ይሄ አይቻልም። የማይቻልበት ምክንያት ምንድን ነው? ሐዋርያው ያዕቆብ በመልእክቱ ምዕራፍ 4 ቁጥር 17 ላይ ዘሰ ያአምራ ለሰናይት ወኢይገብራ ኃጢአተ ትከውኖ ይላል። በጎን ስራ ለመስራት አውቆ፣ በጎን ስራ አውቆ የማይሰራት እሱ ኃጢአት ትሆንበታለች ነው የሚለው። መመጽወት እንደሚጠቅም አውቆ፣ መጾም እንደሚጠቅም አውቆ፣ በጎ ስራ መስራት እንደሚጠቅም አውቆ ባይሰራ ማወቁ ኃጢአት ይሆንበታል። ስለዚህ ማሰብ ምንም የሚጠቅመው ነገር የለም። ማሰብ ወደ ተግባር ያመጣል፣ ለውጤትም ያበቃል እንጂ በማሰብ ብቻ ጽድቅ አይገኝም። ስለዚህ እንዲያውም አውቆ መርዳት ሲችል፣ መጾም ሲችል፣ መጸለይ ሲችል፣ በጎ ስራ መስራት ሲችል እያወቀ አውቆ ካልሰራ እሱ እንደውም በማወቁ ራሱ አንደኛ ባለመስራቱ፣ ሁለተኛ ደግሞ አውቆ ባለመስራቱ ኃጢአት ይሆንበታል ነው የሚለውና ስለዚህ የስልጣኔ ዘመን ነው። የስልጣኔው ባለቤት እግዚአብሔር ነው። ስልጣኔውን እንዲፈጥሩ ያደረጋቸው ሰዎች ነው። ስለዚህ በማንኛውም መንገድ ምቹ ነው። ስለዚህ ልቡናን ለእግዚአብሔር ማስገዛት፣ ክፉውን ከበጎ በጎውን ከክፉ መለየት። ስለዚህ ማንኛውም ነገር ምቹ ስለሆነ ዘመኑ ለጽድቅ የሰለጠነው ዘመን መሳሪያ ነው። ከዛም ቀጥሎ ደግሞ ማሰብ ብቻ ሳይሆን ወደ ተግባር መግባት ነው። ለምን ማሽተት ብቻ ስለማያጠግም ማለት። አሁን ምግቦች እዚህ አካባቢ ተደርድረዋል በዙሪያችን።
ይበቃናል ካል እነዚህን አይተን እነዚህን አሽተን መመለስ ነው። የጽድቅም ስራ እንደዚህ ነው ማለት ነው። ማሰቡ ብቻ አሁን እያሰባችሁ ነው፣ እያያችሁ ነው። በዚያ ሲራወጡ ሳህኑ ተደርድሯል፣ ወጡም እንደዚሁ ነው። ሽታው ይድረስ አይድረስ ባናቅም እንግዲህ ይሄ ያጸድቃል ከተባለ ይሄንን ምግብ አይቶ መመለስ ነው። በቃ በዚህ ነው የሚደመደመው ማለት ነው። ስለዚህ ማሰብ ብቻ አይጠቅምም፣ መስራት ነው። መስራትም ብቻ ሳይሆን ውጤትም ሲያምር ነው። ውጤትም ማማር መቻል አለበት። ምክንያቱም መጽሐፍ ምን ይላል? ይተናዶ ለሰብ ዘእንበለ ትራይ ተፍጻሜቶ፣ ሰውን አታመስግነው ፍጻሜውን ሳታይ ነው። ሁሉ ሰው እኮ እንዲህ ጀምሮ እንዲህ አምሮበት እኮ መጨረሻው ያላማረ አለ እና እስከ ሞት ድረስ የታመነ ሆኖ መገኘትም ትልቁ የእግዚአብሔርን አክሊል እንዲቀበሉ ያደርጋል ማለት ነው። ይህንን ይመስላል።
እግዚአብሔር ይስጥልን አባታችን። ወደ መልአከ ገነት ኃይሌ የመጀመሪያው ጥያቄ የሚሆነው ንስሐ አባት ይዤ በምክረ ካህን ጸንቼ በቅዱስ ሥጋው በክቡር ደሙ ከብሬ እንደው ከክብር ወደ ክብር ከጸጋ ወደ ጸጋ እየተሸጋገርኩ መኖርን እመኛለሁ። ይሁን እንጂ ንስሐ ከገባው ሥጋው ደሙ ከተቀበልኩ በኋላ ዳግም ወደ ቀደመው ግብር ተመልሼ ኃጢአት ብሰራ እግዚአብሔርን አሳዝነዋለሁ። ስለዚህ መቅረቡን አልፈልገውም። በአንጻሩ ደግሞ ርቄ መኖሩ በራሱ እግዚአብሔር እንደሚያሳዝንም ይሰማኛል። በዚህ በሁለት መንታ ሀሳቦች ውስጥ ላለ ሰው የሚመክሩትን ምክር ነው አሁን የምንጠይቀው።
ሊሆን የሚገባው ነገር ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እርሱ ካልቀረብን በስተቀር ንስሐ መግባት እንደሚገባን መሰማቱ ብቻ፣ መምህረ ንስሐ መያዝ እንደሚገባን እንደሚያስፈልገን ማመኑ ብቻ፣ ቅዱስ ሥጋውን ክቡር ደሙን መቀበል ለድህነታችን መሰረት መሆኑን ማሰብ ብቻ በቂ አይደለም፣ በቂ አይደለም። ንስሐ መግባት እንዳለብን ስሜቱ ካለን ይህንን ወደ ተግባር መቀየር ያስፈልጋል። ራስን ማሳየት ያስፈልጋል። በንስሐ ሕይወት ውስጥ መመላለስ ያስፈልጋል። የሰው ልጅ ቅድም አባታችን እንደተናገሩት በማሰብ ይሄም ቢሆን ለሕይወቴ ይጠቅማል፣ የእግዚአብሔርን መንግሥት ልወርስ እችላለሁ ብሎ በማሰብ ነገር ግን ባለማድረግ የሚወረስ መንግስት የለም። በድርጊት መለወጥ ያስፈልጋል። ወደ እርሱ በምንቀርብበት ጊዜ፣ ራሳችንን በምናዋርድበት ጊዜ፣ እንደ ፈቃዱ ለመኖር በቁርጥ ሐሳብ በፊቱ በምንቆምበት ጊዜ ማንነታችንን መመልከት እንችላለን። ወደ ንስሐ እንዳንሄድ የሚያደርጉ የተወሰኑ እንቅፋቶች አሉ። እነሱን አስቀድሞ ማወቁ ተገቢ ይሆናል። አንደኛው ድንገተኛም ሆነ የታሰበበት ንስሐ የሚገባው አካል ወይም ተነሳዩ ወደ ንስሐ እንዳይመጣ ይህንን ስራ ሰይጣን ይሰራል በተለያየ መልኩ። አንደኛው ኃጢአተኛው ራሱን ከእርሱ የበለጠ ኃጢአት አደረጉ ከሚላቸው ሰዎች ጋር ያወዳድራል። ስለዚህ ራሱን በይሻላል መስፈርት ላይ ያስቀምጣል። እከሌ እኮ እንደዚህ አይነት ኃጢአት አድርጓል፣ አስጸያፊ ነገር አከናውኗል፣ ስለዚህ እኔ ንስሐ ባልገባ ምን ችግር አለ በሚል ራስን ወደ ማረጋጋት እንመጣለን። ይሄ ሰይጣን ከሚሰራባቸው ስራዎች መካከል አንዱ ነው። እንድንዘገይ የሚያደርግ አሁን ፍርሃት ኃጢአተኛ ነኝ፣ በደለኛ ነኝ፣ በዚህ መልኩ እግዚአብሔርን መፍራቱ ጥሩ ነው። ይህ ደግሞ ወደ ንስሐ የሚያመራን ከሆነ፣ ፈጥነን ከውድቀታችን እንድንነሳ የሚያደርገን ከሆነ፣ ራሳችንን ወደ መክሰስ የሚያመጣን ከሆነ መልካም ነው። ፍርሃቱ ግን ከንስሐ የሚያርቀን፣ ንስሐ ከገባ በኋላ ቅዱስ ሥጋውን ከበላህ በኋላ ቅዱስ ክቡር ደሙን ከጠጣ በኋላ ትበድላለህ እያለ የሚያስፈራራን ከሆነ ግን ቁመን ማሰብ ያስፈልጋል። ይህ መንፈስ ምንድን ነው የሚለውን ነገር መመርመር ያስፈልጋል። ማህበረሰባዊው ተጽዕኖም አንድ እንቅፋት ሆኖ ሊወሰድ ይችላል። ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 12 ከቁጥር 2 ጀምረን ስንመለከት ይህንን ዓለም አትምሰሉ ይላል። በሁለተኛ መልኩ ወደ መጨረሻ ስመጣ ገና ወደፊት ኃጢአት አደርጋለሁ ፈጣሪዬን አሳዝናለሁ ብሎ የኃጢአት ፕላን ማድረግ ተገቢ አይደለም። አንደኛ የእግዚአብሔርን ተራዳኢነት ይቃወማል። እንግዲህ በዮሐንስ ወንጌል ምዕራፍ 6 ላይ ስንመለከት ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ ብሏል። እግዚአብሔር ከኛ ጋር ሲሆን እኛ ከእግዚአብሔር ጋር ስንሆን ማድረግ የሚገባንን ነገር ለማድረግ፣ ማድረግ የማይገባንን ነገር ላለማድረግ የሚያቅተን የለም። ምክንያቱ እግዚአብሔር ከኛ ጋር ስለሚሆን። ጠቅለል ስናደርገው ማሰብ ይህንን ማወቅ ብቻውን ተገቢ አይደለም። ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 1 ላይ ስንመለከት እውቀት ብቻውን እንደማይበቃ ሲናገር በእውቀት ላይ መጽናትን ጨምሩ፣ ኃጢአትን ላለማድረግ መወሰን ያስፈልጋል ማለት ነው።
በዕብራውያን መልእክቱ ላይ ቅዱስ ጳውሎስ የተናገረው ሊቀ ካህናችን ኢየሱስ ክርስቶስ መሆኑን ይገልጻል። ይህንን በሌላ መልኩ በመተርጎም ክብር ግባውና ስለ ምልጃ የተነገረ ነው የሚሉ ወገኖች አሉና የቤተ ክርስቲያን ትምህርት ምንድን ነው?
እግዚአብሔር ይስጥልኝ። የዚህን መልእክት ለመረዳት መጀመሪያ ሊቀ ካህናት ግብሩ ምን እንደሆነ ማወቅ ያስፈልጋል። በኦሪት ዘሌዋውያን ላይ በተለይ ምዕራፍ 15 ጀምሮ የሊቀ ካህናቱ ስራ በደንብ ተገልጿል። ያ ሲገባን የሐዲስ ኪዳኑ ሊቀ ካህናት ግብርም ይገባናል። እንደምታውቁት ብሉይ ኪዳን ለሐዲስ ኪዳን እንደ ካርታ፣ እንደ ቤት ካርታ፣ በተለይ በዚህ በአሁኑ ዘመን አንድ ህንፃ ከመሰራቱ በፊት የቤቱን ምንነት ተሰርቶ ሲያልቅ ምን ሊመስል እንደሚችል ይሄ ባለ ሶስት አቅጣጫ ወይም 3D የሚሉትን ሰቅለው ያሳዩናል። እና ያ 3D የቤቱ ካርታ ቤት ሆኖ አያስገባም። የወደፊቱ ቤት ግን ምን ሊመስል እንደሚችል ያሳያል። ስለዚህ ሰዎች ቤቱ ከመሰራቱ በፊት ቤቱን እያዩ የሚሰራው ቤት እንደዚህ የሚያምር ነው፣ ይሄን ያህል ፎቅ ነው፣ ይሄን ያህል ክፍል አለው፣ እንደዚህ ያለው፣ እንደዚህ ያለው ይላሉ። ልክ ኦሪት እንደዛ ሁና ነው የተሰራችው። ሐዲስ ኪዳን ሲመጣ በሐዲስ ኪዳን የሚፈጸመው አገልግሎት፣ ስርዓት፣ አምልኮት ምን እንደሆነ አስቀድማ የተገለጸች ናት። እና በዚህ መሰረት የኦሪቱ ሊቀ ካህናት ዋናው ስራው የዕለተ አስተስርዮን መስዋዕት መሰዋት ነው። በኦሪት እንደምታውቁት ብዙ አይነት መስዋዕቶች ነበሩ። ዕለት መስዋዕተ ዕለት ይባላል። ጠዋትን አንድ በግ ማታ አንድ በግ የሚሰዋበት መስዋዕተ ሰንበት፣ መስዋዕተ ሰርቀ ወርህ የወሩ መግቢያ፣ እንደገና የአበይት በዓላት። ከነዚህ የተለየው ግን የዕለተ አስተስርዮ የማስተስረያ ቀን ፋሲካውን ባከበሩ በሰባተኛው ወር በ10ኛው ቀን የሚደረግ ነው። በዚያ ቀን ከሌላው በተለየ ልክ አሁን እኛ ክርስቲያኖች የስቅለት ዕለት እንደምናደርገው በሐዘን፣ በለቅሶ፣ በጾም፣ በስግደት፣ በምህላ፣ በተማይጽኖ የሚውሉበት ቀን ነው እና በዚያ ቀን ሊቀ ካህናቱ አራት ነገሮችን ያደርጋል። አንደኛ በዚያች ቀን ብቻ ከሚደረጉት ነገሮች አንዱ በብሉይ ኪዳን አሁን እኛ በአማርኛ እግዚአብሔር የምንለው ስመ አምላክ የሚጠራው በዚያች ዕለት በዕለተ አስተስርዮ ቀን ብቻ ነው። ሌላ ቀን አይጠራም። የሚጠራውም ሊቀ ካህናቱ ብቻ ነው። ተመልከቱ፣ የሊቀ ካህናቱ ግን እግዚአብሔር የሚለውን ስም የሚጠራው ሊቀ ካህናቱ ብቻ ነው። ሕዝቡ ቀርቶ ሌሎች ካህናት መጥራት አይችሉም።
ሊቀ ካህናቱም በፈለገው ቀን መጥራት አይችልም። መጥራት የሚችለው በዕለተ አስተስርዮ ብቻ ነው። ይሄን የሚጠራው የማስተስረያ መስዋዕቱን ሲሰዋ ነው። በዚህ ዕለት አንደኛ ተመልከቱ እንግዲህ አንደኛ ይሄ ስም ብቸኛ በሊቀ ካህናቱ የሚጠራበት ነው። ሁለተኛ ቅድስተ ቅዱሳን የሚገባው ሊቀ ካህናቱ ብቻ ነው። እርሱም የሚገባው በዓመት አንድ ቀን ብቻ ነው። ይቺውም ቀን ይቺው የዕለተ አስተስርዮ ቀን ናት። ሌላ ቀን አይገባም። ሶስተኛ በዚህ ዕለት መጀመሪያ ስለ ራሱና ስለ ቤተሰቡ በኋላ ስለ ሕዝቡ ሁለት አይነት መስዋዕት ያቀርባል። የመጀመሪያው መስዋዕት የመቃጠል መስዋዕት ነው። በብሉይ ኪዳን ኦሪት ዘሌዋውያን ስታነቡት አብዛኛው መስዋዕት የመቃጠል መስዋዕት ነው፣ በግብር ማለት ነው። ለምን? የኃጢአት ስለ ኃጢአት የሚቀርብ መስዋዕት ስለሆነ የኃጢአት ፍጻሜው ሰውን በሲኦል ማቃጠል ነው። ስለዚህ ሰውየው በሲኦል ንስሐ ባይገባ ይገጥመው የነበረው መቃጠል በምድር ላይ መስዋዕት በማቃጠል ያሳዩታል። እንዲገባው ማለት ነው። እንዲገባው ንስሐ ባትገባ እንዲህ ትቃጠላለህ። አሁን ስለ አንተ ይሄ መስዋዕት ተቃጥሎልሃል። ይሄን ያደርጋል። ሶስተኛው ይሄ ነው። አራተኛው የማስተስረያ መስዋዕት ነው። የማስተስረያ መስዋዕት ከሌሎቹ መስዋዕት ይለያል። ቅድም ያልኳቸውን መስዋዕተ ዕለቱን፣ መስዋዕተ ሰንበቱን፣ መስዋዕተ ሰርቀ ወርኩን፣ መስዋዕተ አበይት በዓላትን እና ስለ ሕዝቡ በተለያየ ምክንያት በተለያየ ጊዜ ዓመቱን ሙሉ ይቀርብ የነበረውን የኃጢአት የመቃጠል መስዋዕት በሙሉ ፍጹም የሚያደርጋቸው የተሰውበትን ዓላማ እንዲፈጽሙ የሚያደርጋቸው ይሄ በዕለተ አስተስርዮ የሚሰዋው በሊቀ ካህናቱ ብቻ የሚሰዋው የስርየት መስዋዕት ነው። እና ይህን ሲሰዋ ቅድም እንዳልኳችሁ የተለየ ልብስ ይለብሳል። ልብሱ የበፍታ ልብስ ይለዋል። የበፍታ ሱሪ ይታጠቅ፣ የበፍታ ቀሚስ ይልበስ፣ የበፍታ መጠምጠሚያ ይጠምጥም፣ ከበፍታ የተሰራ መታጠቂያ ይታጠቅ ይላል። ገላውን ሁሉ ይታጠባል ይላል። በፍታ ማለት ከንጹህ በግ ከነጭ በግ ጸጉር የተሰራ ጥንታዊ ነጭ ልብስ ማለት ነው። እንዳሁኑ ዘመናዊ ነጭ ልብስ ስላልነበረ በፍታ የሚባለው እሱ ነው። እና ይሄን ብቻ ነው የሚለብሰው። ሌላ ልብስ አይለብስም። መጀመሪያ ገላውን ይታጠባል፣ ልብሱን ይቀይራል። ስለ ራሱ፣ ስለ ልጆቹ፣ ስለ ቤተሰቡ ይሰዋል። በኋላ ይሄን ያደርጋል። እዛ በኋላ ይገባና ቅድስተ ቅዱሳኑ ላይ ያለው ታቦቱ ላይ የብሉይ ኪዳን ታቦት ላይ የደም ማፍሰሻ የአስተስርዮ መስዋዕቱ ደም ማፍሰሻ ላይ የመጨረሻውን የማስተስረያ መስዋዕት ሰውቶ ህዝቡን በሙሉ ዓመቱን በሙሉ ሲሰዋቸው የነበሩት መስዋዕቶች እንዲሰምሩ ፍጹም እንዲሆኑና ህዝቡ ከኃጢአት እንዲነጻ ያደርጋል። ይሄ የብሉይ ኪዳን ሊቀ ካህናት ስራ ነው። አሁን ሌሎቹን አልዘረዝርም። የመለቀቅ ፍየሉ በዚህ ቀን ነው። ሁለቱ ፍየል ይቀርባል፣ አንዱ ዕጣ ይጣልበታል፣ አንዱ ምድረ በዳ ይለቀቃል፣ አንዱ ይሰዋል። ይሄ ሁሉ ይሄ ነው የሚደረገው እና የሊቀ ካህናት ዋናው ስራ ይሄ ነው። ክርስቶስ የሐዲስ ኪዳን ሊቀ ካህናት የሆነው ወይም የተባለው ምን አድርጎልን ነው ስንል ይሄን ስንረዳ ነው የሚገባን። እና ይሄ ቅድም ያልኳችሁ ፍጹም ያደርጋቸዋል ስንል እንዴት ይሄ የዕለት አስተስርዮ መስዋዕት ሌሎቹ ፍጹም እንደሚያደርግ ባጭሩ በቀላል ምሳሌ ላስረዳችሁ። ለምሳሌ አስርቱ ትእዛዛትን ፍጹም የምታደርጋቸው ኢታምልክ ናት። እንዲያውም ሄኖክ ደጋግሞ ደጋግሞ ለብቻው ይጠራታል። ዘጠኙን ሕግጋትና ኢታምልክን ይላታል። ምን ማለት ነው? አንድ ሰው ዘጠኙን ሕግጋት ፈጽሞ ሌላ አምላክ የሚያመልክ ከሆነ ኢታምልክን ካልፈጸመ ገደል ገባ ማለት ነው። ስለዚህ ዘጠኙን ፍጹም የምታደርጋቸው ኢታምልክ ናት። ምግባራትን ፍጹም የሚያደርጋቸው ደግሞ ፍቅር ነው። ቅዱስ ጳውሎስ እንዳለው ሁሉም ብሰራ ነው ያለው። ተራራ እስካፈልስ እምነት ቢኖረኝ በመላእክት ልሳን ብናገር ፍቅር ከሌለኝ ግን ምንድን ነው ያለው? ከንቱ ነኝ። ስለዚህ ሌሎቹን ፍጹም የሚያደርጋቸው ፍቅር ነው፣ ምግባራትን በሙሉ። ምስጢራትን ደግሞ ፍጹም የሚያደርጋቸው ቁርባን ነው። አንድ ሰው ካልቆረበ ንስሐ ገባ ቢባል ፍጹም አይሆንለትም። አልደረሰም፣ አልተደመደመም፣ አልተቋጨም ወደ ቁርባን ካልደረሰ። ቢጠመቅ ካልቆረበ፣ ቀንዲል ቢፈጸምለት ካልቆረበ፣ ብሎ ብሎ ወደ ቁርባን ካልመጣ ምንም አይረባውም፣ አይጠቅመውም።
ፍጹም የሚያደርግ ልክ እንደዚህ ደግሞ እነዚያም መስዋዕቶች ሁሉ ፍጹም የሚያደርጋቸው የዕለተ አስተስርዮ በሊቀ ካህናቱ በልዩ ስርዓት የሚሰዋ መስዋዕት ነው። አሁን ወደ ሐዲስ ኪዳን ስንመጣ ጌታችን ሊቀ ካህናችን ነው። አማናዊ ሊቀ ካህን ክርስቶስ ብቻ ነው። በኦርቶዶክስ አስተምሮ ማንም ሊቀ ካህን የለም በሐዲስ ኪዳን ማንም። በጣም የሚደንቀኝ በዚህ ጥያቄ መጠየቅ የነበረባቸው እነዛኞቹ ሰዎች ነበሩ እኛን የሚጠይቁን። ይሄ ለምን እንደሆነ አብራራለሁ። ግን እዩት የክርስቶስ ምን እንዳደረገ። ቅድም እንዳልኳችሁ የኦሪቱ ሊቀ ካህን ቅድስተ ቅዱሳን የሚገባው በዓመት አንድ ጊዜ ነው፣ በዕለተ አስተስርዮ ነው። ስለዚህ ቅዱስ ጳውሎስ ዕብራውያን 8ና 9 ላይ አከታትሎ እንደገለጸው አማናዊ ሊቀ ካህናት ኢየሱስ ክርስቶስ በሰው እጅ ወዳልተተከለች መቅደስ ገባ ይለዋል። በሰው እጅ ያልተተከለች መቅደስ ያላት መስቀልን ነው። ለምን መስቀልን አይሁድ ያቆሙት በክፉ ሞት ለመግደል ነው። ክርስቶስ ግን ዓለሙን ለማዳን በእነርሱ ሕሊና ሳይሆን በራሱ ፈቃድ የተጠቀመባት የሰው እጅ ያልተከላት ልዩ መቅደስ አድርጎ የማስተስረያ አንድ ጊዜ የሚሰዋውን ልክ ሊቀ ካህናቱ የማስተስረያ መስዋዕቱን በዓመት አንድ ጊዜ ይሰዋ እንደነበረው ክርስቶስም ለዓለም ሁሉ አንድ ጊዜ ራሱን ሰዋባት። ራሱን የሰዋ ሊቀ ካህናት፣ ራሱን ያቀረበ መስዋዕት፣ ራሱን የተቀበለ ንጉሥ አምላክ ሆኖ የተገለጸባት የሰው እጅ ያልተከላት ያላሰባት ልዩ መቅደስ እርሷ ናት። ስለዚህ ሊቀ ካህናት ክርስቶስ የፈጸመው ቅድም ያልኳችሁን ዓመት እስከ ዓመት የሚሰውቱን መስዋዕተ ዕለቱን ሌላውን ሌላውን ሁሉ ፍጹም የሚያደርግ የሚተካው የሚመሳሰለው የሌለ ልዩ መስዋዕት ነው እና አማናዊ ሊቀ ካህናታችን ኢየሱስ ክርስቶስ ነው። ከዚያ ጊዜ ጀምሮ እንደምታውቁት አሁን በሐዲስ ኪዳን በግ አንሰዋም፣ ፍየል አንሰዋም፣ ጊደር አንሰዋም፣ ሌላም ሌላም የእህል ቁርባንም አናቀርብም። ለምን? አንድ ጊዜ ለሁላችን ድህነት የሚሆነውን አንድ ጊዜ ስላቀረበልን። ከዛ አንድ ጊዜ ከተሰዋው ግን የምንሳተፈው በተለየ መንገድ ነው። ለምን? ክርስቶስ ያኔ ራሱን መስዋዕት አድርጎ ሲያቀርብ የአሁኑ ትውልድ የለም። እስካሁን ዘመን ያለው በሺህ ዘመናት ያለፈው ትውልድ የለም። በየመጣንበት ግን መስዋዕቱ ሕያው ሆኖ ቤተ መቅደስ ውስጥ ይጠብቀናል። እንዴት ሆኖ? ቅዳሴ ሲቀደስ አሁንም ድረስ በኦርቶዶክስ መቅደስ ቅዳሴ ሲቀደስ ሁልጊዜም ህብስቱንና ወይኑን ስጋውና ደሙ ወደ መሆን የሚለውጠው ሊቀ ካህናት ኢየሱስ ክርስቶስ ብቻ ነው። በዓይናችን የምናየው ካህን አሐዱ አብ ብሎ የሚቀድሰው ሰላም ለኩልክሙ የሚለው ካህኑ ክርስቶስን እንዲለውጥ ነው የሚጠራው። ባርክ ነው የሚለው፣ ወፈትት ነው የሚለው። ኦ እግዚኦ በከመ አሜሃ፣ ልክ ያን ጊዜ እንዳደረግ በዕለተ አስተስርዮ ራስህን እንዳቀረብክ በጸሎተ ሐሙስ ደግሞ ይሄ ለምእመናን እንዴት እንደሚደርስ ህብስቱንና ወይኑን ለውጠ እንዳደረግ ዛሬም ባርክ፣ አንጽህ ወቀድስ፣ አንጻ ቀድስ የሚለው ሊቀ ካህናት ኢየሱስ ክርስቶስ ነው። የበቁት ያዩታል፣ እጁንም ያዩታል። እማሬ ላይ ካህናቱ የበቁት ያዩታል። እንዲያውም በቤተ ክርስቲያን ታሪክ ጎርጎርዮስ ዘእንዚናዙ የሚባለው ከ14ቱ ቅዳሴ አንዱን የምንቀድስለት ራሱ ተገልጾለት እያየው ያቅፈው ነበር ይባላል። ያቅፈው ነበር እና ቅዳሴውን አቋርጦ ተደሞ ይቆይ ነበረ። ምዕመናኑ ምን እንደሆነ ስለማያውቁ ይደነግጣሉ። በኋላ ሲወጣ ልክ በፈላ ውሃ እንደተቀቀለ ስጋ ከሙቀቱ የተነሳ ፊቱ በልዞ የበለዘ መስሎ ይወጣ ነበር ይላል። የበቁት ያዩታል። አማናዊው ሊቀ ካህናት ኢየሱስ ክርስቶስ ነው። ምስጢራት በቤተ ክርስቲያን የሚፈጸሙትም ሁሉ ጥምቀት ቢፈጸም፣ ቀንዲል ቢፈጸም፣ ቁርባን ቢፈጸም፣ ንስሐ ቢፈጸም ፈጻሚው ሊቀ ካህናቱ ኢየሱስ ክርስቶስ ብቻ ነው። ለዚህ ነው አሁን ካህኑ እማእሰረ ኃጢአት ማን ይፍታ ነው የሚለው? እግዚአብሔር ይፍታ። ፈቺው ማን ነው ማለት ነው? ስለዚህ ተመልከቱ፣ ሊቀ ካህናት ሆኖ የሚኖርባት ብቸኛዋ መቅደስ ኦርቶዶክሳዊ ቤተ መቅደስ ናት። እስኪ ክርስቲያኖች አስቡ። እነሱ ጋር መስዋዕት የለ፣ መቅደስ የለ፣ ስርየት የለ። ሊቀ ካህናት ሆኖ እነሱ ጋር ምን ያደርጋል ጌታ? እስኪ ምን ያደርጋል ንገሩኝ። ሊቀ ካህናት እኮ የሚኖረው መስዋዕት ባለበት ነው። ሊቀ ካህናት የሚሆነው መስዋዕት ለመሰዋት ነው፣ ለመለወጥ፣ ለማንጻት፣ ለማስተስረየት ነው። እስኪ ንገሩኝ እስቲ በሌሎቹ ዋጋ ምን መስዋዕት አለ ታዲያ? ምን ሊቀ ካህናት ያስፈልጋል? መስዋዕት ከሌለ እኮ ሊቀ ካህናት አያስፈልግም። ስርየትም የለም፣ እግዚአብሔር ይፍታ የለም፣ እንደዚህ የለም። በእኛ ነው ምእመናን። በእውነቱ አማናዊ ሊቀ ካህናት ስራ ክርስቶስ የሚሰራው በኦርቶዶክሳዊ ቤተ መቅደስ ብቻ ነው። ማንኛውንም መሪው እሱ ነው፣ ሰሪው እሱ ነው፣ ገሪው እሱ ነው። እዩት እዩት ቅዳሴውን እስኪ አድምጡት። አሁን በኦሮምኛ የምትሰሙት በኦሮምኛ ተተርጉሞላችኋል፣ በተለያየ ቋንቋ ተተርጉሞላል። ምስጋናው በሙሉ ስለ ዕጣን ስናቀርብ እኮ ስንዘምር ተሰጠውን ስንቀርብ የምንለው ሊቀ ካህናት ክርስቶስ። ይሄ አማላጅነት አይደለም፣ አስተስርዮ ነው። እና ይሄ ዕለት ዕለት እንደሚፈጸም አንድ ጥቅስ ተናግሬ እጨርሳለሁ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ቅዱስ ጳውሎስ የመዳን ቀን መቼ ነው ያለው? መቼ ነው የመዳን ቀን ያለው? ዕለተ አስተስርዮን ነው። ያቺ ናት ለነሱ የድነት ቀን የምትባለው አስተስርዮ የሚፈጸምባት። እና የመዳን ቀን አሁን ሆኗል ሲባል በኦርቶዶክስ እያንዳንዱ ዕለት ከዓመት እንደ ኦሪቱ በዓመት አንድ ቀን አይደለም የምንሰዋው። አሁን የመዳን ቀን ዛሬ ነው። በቃ እያንዳንዷ ቀን የመዳን ቀን ናት። ለምን? እያንዳንዷ ቀን ይቀደሳል። እያንዳንዷ ቀን ስጋው ደግሞ ይፈተታል። እያንዳንዷ ቀን አስተስርዮ ይፈጸማል። እንዲያውም ሺህ ዓመት ፍጻሜ የሌለው የሚባለው ሁሉ ይሄ ነው። ለምን? ከዚያች ክርስቶስ ከተሰቀለ በኋላ ያለማቋረጥ በእያንዳንዷ ዕለት ስጋው ደግሞ ስለሚፈተት፣ በእያንዳንዷ ዕለት ህብስቱን ወይኑ ራሱ ስለዚህ አማናዊ ሊቀ ካህናት ኢየሱስ ክርስቶስ ምልጃ የሚለው ለሱ አይገለጽም። ምልጃ የሚለውን በአንድ ቃል እኔ እጨርሳለሁ። የሉቃስ ወንጌል ምዕራፍ 16 ላይ ጌታ የዚህ ዓለም የአመፃ ገንዘብ ሲያልቅ ለእናንተ በሰማይ የሚቀበሏችሁ ወዳጆችን ለራሳችሁ ምን አድርጉ አድርጉ አብጁ ይላል። እነዚህ ወዳጆች ናቸው። ወዳጆች የትኞቹ? ቅድም ያልኳችሁ የዚህ ዕለት መስዋዕት የዓመቱን ያስተሰርያል እንዳልኳችሁ እንደ መስዋዕተ ዕለት በየዕለቱ የታረዱ አሉ። ቅዱስ ጳውሎስ ሮሜ 8:34 ላይ በየዕለቱ እንደሚታረዱ በጎች ሆን ተብሎ እንደተጻፈብን ሆን እንዳለው የየዕለቱ በጎች የሚባሉት በየዕለቱ የተሰዉት ቅዱሳን ናቸው። የእነሱን ፍጹም የሚያደርገው አማናዊ ሊቀ ካህናት ኢየሱስ ክርስቶስ ነው። የእነሱን ምልጃ፣ የእነሱን ጸሎት፣ የእነሱን ተጋድሎ ፍጹም የሚያደርገው የዚህ የዕለት አስተስርዮው የሊቀ ካህናቱ የኢየሱስ ክርስቶስ ነው። መስዋዕቱ ራሱ ነው፣ ሰዊው ራሱ ነው፣ ተቀባዩ ራሱ ነው። እና ወዳጆች የሚለውን ለመረዳት እኛ ምዕመናን በጎች ነው የምንባለው። ታውቃላችሁ አይደለም? እንዲያውም በግ ለመሆን ያብቃን ከፍየል አትርፈው ናችሁ። ምንድን ናችሁ? በጎች ነው የምንባለው። ለምን? በሶስት ነው የምንከፈለው አማኞቹ፣ በጎች፣ ባሮች፣ ወዳጆች። በጎች በግ ቃል አይሰማም፣ ድምፅ ይሰማል። እኛ ምዕመናንም አብዛኛው ምስጢር ርቃቄ አንረዳም። በጎቼ ድምፄን ይሰማሉ ነው ያለው ጌታ። እና በግ ነይ ሲላት ነይ የሚለውን ድምፁን ነው እንጂ ቃሉን ነይ ማለቱን አትሰማውም። አይደለም እንዴ? እኛ በጎች ነን ምዕመናን፣ ድምፅ ብቻ ሰሚ ሆነን ነን፣ ለቃል ለምስጢር አልደረስም። ባሮች የሚባሉት ደግሞ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱ 1 የተሰጠው የተባሉት ናቸው። ጌታ ግን በኋላ ዮሐንስ 14 ላይ ደቀ መዛሙርቱ ምን አላቸው? እንግዲህ እናንተም ባሮች አልላችሁም ወዳጆች ግን ብያችኋለሁ። ባሪያ ጌታው የሚያደርገውን አያውቅምና ለእናንተ ግን ሁሉን አሳውቂያችኋለሁና ወዳጆች ብያችኋለሁ። ባሪያ ከበጉ ይበልጣል፣ በጉን ይጠብቀዋልና። ወዳጅ ደግሞ ከበጉ ይበልጣል፣ ከባሪያው ይበልጣል። አሁን አብርሃም የእግዚአብሔር ወዳጅ ተብሏል። ሙሴ የእግዚአብሔር ወዳጅ ተብሏል። ወዳጆች አርክ የሚባሉት ወዳጅ የሚባሉት እጅግ ጥቂቶች ናቸው፣ የተመረጡ ናቸው። እነዚህን ነው እናንተ ለራሳችሁ ወዳጆች አድርጉ ያለው ሉቃስ ወንጌል ነው። እነዚህ ያማልዳሉ፣ ያስታርቃሉ ያለውም በዘላለም ቤቶች እንዲቀበሏችሁ ነው። ምን ብሏቸዋል? በአባቴ ቤት ብዙ መኖሪያ አለ፣ አስቀድሜ ላዘጋጅላችሁ እሄዳለሁ ብሏቸዋል። ስለዚህ መንግስተ ሰማያት የወዳጆቹ ናት። እኛ የምንገባ እነሱ ሲቀበሉን ብቻ ነው። ወዳጅ የሌለው ሰው መግቢያ የለውም በእውነቱ በመንግስተ ሰማይ። መንግስተ ሰማያት ካህናት እንደምታውቁት በምድር ላይ ርስት የላቸውም በብሉይ ኪዳን ጊዜ። በሐዲስ ኪዳንም ካህን ቤት ሰርቶ የዚህን ዓለም የመሰለውን ነገር ውጣ ውረድ ይዞ እንዲኖር አልተፈቀደም። እኛ አላስጠጋው ብለን ስለከለከልነው ነው እንጂ። እና በዚህ ምድር ካህንን ማኖር የምዕመናን ስራ ነው። በሰማይ ካህንንና በሰማይ ደግሞ ምዕመናንን መቀበል የጻድቅና የካህን ስራ ነው። ያኛው የእነሱ ነው፣ ይሄ የኛ ነው። በዚህ እናኖራቸዋለን፣ በዚያ ይቀበሉናል። በዚያ ስለዚህ ወዳጆችን ለራሳችሁ አድርጉ ማለት እነዚህ ጻድቃን ምልጃ የሚባለው ይሄ ነው። ምእመናን በእውነቱ የእርሱ የጌታ ስራ ምልጃ አይባልም። የወዳጅነት አይደለም። የእሱ የሊቀ ካህናትነት ነው፣ አማናዊነት ነው፣ አስታራቂነት ነው። ከዚህ ጋር አይነጻጸርም፣ አይወዳደርም። እግዚአብሔር ለሁላችን ማስተዋሉን ያድለን። አማናዊ ሊቀ ካህናታችን ክርስቶስ ነው። የሚፈታን እሱ ነው። የሚለውጥልን እሱ ነው። የምንበላው እሱን ነው። የምንጠጣው እሱን ነው። የምንሳለመው በእሱ ነው። ካህኑ ቀድሶ ሲወጣ እኮ በእጅ የሚያሳልመን የእሱን ስጋ ስለነካ ከእሱ ጋር ለማገናኘት ነው። እና በዚህ ጸንተን እንድንኖር አምላካችን እግዚአብሔር ይርዳን።
አምላከ ቅዱሳን እግዚአብሔር ስላስተማረን ክብር ምስጋና ይግባው። በዚሁም ያላችሁ አባቶች መምህራን ጣዕም ባለው አነጋገር አምልታችሁ አስፍታችሁ ስለነገራችሁን አምላከ ቅዱሳን እግዚአብሔር አስበ ሊቃውንትን የመምህራን ዋጋ ያድልልን።